አሰላሙ አለይኩም ወረህመቱላህ። ነገ ዙልሕጃ 1 ነው። ነገ ዙልሕጃ 1 ነው። ይሄ መልእክት ከደረሰህ ከደረሰች ሰዓት ጀምሮ ቢኢዝኒላህ እንበርታ። በምን ላይ? በዚክሮች ላይ፣ በጾምን እነይት ለሚቀጥሉት ቀናቶች ማለት ነው። እስከ አረፋ ቀን ድረስ ዘጠኙን ቀናቶች መጾም ምርጥ ኢባዳ ነው። ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም ما من أيام العمل الصالح فيهن أحب إلى الله من هذه الأيام أي عشر ذي الحجة قالوا ولا الجهاد في سبيل الله قال ولا الجهاد في سبيل الله إلا رجل خرج بماله ونفسه ولم يرجع من ذلك بشيء። ጂሃድ እንጂ ምንም የሚበልጠው ስራ የለም። ያውም ጂሃድ ወጥቶ በነፍሱም በሀብቱም ሄዶ ያልተመለሰ፣ የተመለሰ ይህንን ወር ውስጥ ኢባዳ ያደረገ ይበልጠዋል ማለት ነው። ስለዚህ በርቱ፣ ጾም ላይ፣ ዚክር ላይ፣ ሰላት በአይነቱ በተለያዩ ሱናውን ፈርዱን ሁሉ ላይ በርቱ። እንዲሁም ደግሞ ቁርአን በመቅራት ሰደቃ አብዙ። እንዲሁም ደግሞ ኡድሕያ ያልነየታችሁ ነይቱ፣ የነየታችሁ ከዚች አሁን ከሰማኸኝ ሰዓት ወይ ደግሞ ቅጽበት ጀምሮ ጸጉርህን፣ ወንድ ከሆንክ ለምሳሌ ሪዝ፣ ጺም እንግዲህ አይላጭም ታውቃላችሁ። ጸጉርህን እንደገና ብብት፣ እንደገና ብልት አካባቢ ያለው ጸጉር መላጨት ክልክል ነው፣ መንካት ክልክል ነው። በአጠቃላይ በራሱ ጊዜ ስትመሽጥ ስትል ቢራገፍ ችግር የለውም። Okay፣ ሴትም እንደዛው ጸጉርሽን ስታበጥሪ ለምሳሌ ቢበጣጠስ ወይ ደግሞ ቢሰባበር ወይ ደግሞ ቢወልቅ ምንም ችግር የለውም። በኡድሕያ ላይ ምንም ችግር የሚያመጣው ነገር የለም። እንዲሁም ደግሞ ኡድሕያ የሚታረደው በኢድ ቀን ነው። መቼ? 10ኛው ቀን። ኢድ ካረድን በኋላ፣ ኢድ ቀን ኡድሕያችሁን ካረዳችሁ በኋላ መቁረጥ ይቻላል። በዚህ አጋጣሚ ጸጉር መላጨት ሱና ነው ወይ የሚል ጥያቄ አለ ለኡድሕያ። እሱን በሚቀጥለው ቪዲዮ ተመልከቱት። ዳዕዋ and Peace ን like እና share አድርጉ። ጀዛኩሙላህ ኸይር። አሰላሙ አለይኩም ወረህመቱላህ።